እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችን አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ማድረስ የሆነ እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮ like በማድረግ እንድትጀምሩት እየጋበዝኩኝ እስከ መጨረሻው ድረስ አብራችሁን ስለምትቆዩ ጊዜያችሁን ስለሰጣችሁኝ ከልብ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮች፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የሰሜን ለንደኑ ክለብ አርሰናል የሳሱሎን የፊት መስመር ተጫዋች ጂያንሉካ ስካማካን ለማስፈረም እያደረገ ስላለው ጥረት የሳሱሎ የበላይ ጠባቂ ካርኒቬሊ ሲጠየቁ ተከታዩ ምላሽ ሰጥተዋል። ካርኒቬሊ ሲናገሩ ጂያንሉካ ስካማካን ለማስፈረም ከፍተኛ ጥረት ያደረገ ክለብ እስካሁን የለም። ከአንዳንድ ክለቦች ጋር ግንኙነት ነበረን። ለብሔራዊ ቡድን ከተጫወተ በኋላ የተጫዋቹ ፈላጊዎች በርከት ብለዋል ሲሉ በአስተያየታቸው ተደምጠዋል። የቤኔፊካው ዩሩጓይ የፊት መስመር ተጫዋች ዳርዊን ኑኔዝ በክረምት የዝውውር መስኮት ወደ እንግሊዝ ፕሪምየር ሊግ የማቅናት ፍላጎት እንዳለው ተዘግቧል። ማንቸስተር ዩናይትድ ከመጋቢት ጀምሮ ከተጫዋቹ ወኪሎች ጋር ንግግር እያደረገ ሲሆን ቤኔፊካ ለዝውውሩ ከ70 እስከ 80 ሚሊዮን ፓውንድ እንደሚፈልጉ ተገልጿል። እንግዲህ ማንቸስተር ዩናይትድ በአዲሱ አሰልጣኝ ኤሪክ ቴን ሃግ ስር በደንብ ለውጦች ይኖራሉ ተብሎ ይጠበቃል። በተለይም ቡድኑ በአዲስ መልኩ ምናልባት አዲሱን ማንቸስተር ዩናይትድን ልንመለከትበት የምንችልበት አመት ይሆናል ቀጣዩ አመት እና ይሄ ተጫዋች አንደኛው ተፈላጊ ተጫዋች ነው ቡድኑን በቀጣይ በደንብ ለማጠናከር። እና ቤኔፊካዎች ለዝውውሩ ከ70 እስከ 80 ሚሊዮን ፓውንድ ነው በዚህ ሰዓት ላይ ያቀረቡት። ምክንያቱም ተጫዋቹ በጣም አሁን ላይ highly rated ከሆኑ በ transfer market ም ላይ አሁን ስማቸው በደንብ እየተነሳ ከሚገኙ ተጫዋቾች መካከል አንደኛው ነው እና በደንብ ቤኔፊካም ከተጫዋቹ መጠቀምን ይፈልጋልና ከ70 እስከ 80 ሚሊዮን ፓውንድ እንደሚፈልጉ አስቀምጠዋል። ማንቸስተር ዩናይትድ ይህንን ገንዘብ ከፍሎ ተጫዋቹን ወደ ክለቡ ማምጣት ይችላሉ የሚለውን በቀጣይ ጊዜዎች የሚፈቱት ይሆናል። የክረምቱ ዝውውር ላይ ተጫዋቹ ግን ወደ ፕሪሚየር ሊጉ አቅንቶ መጫወት እንደሚፈልግ በዛሬው ዕለት የወጡ መረጃዎች አሳይተውናል። የመርሲሳይዱ ክለብ ሊቨርፑል በክረምቱ የዝውውር መስኮት ከሳዲዮ ማኔ ጋር ከተለያየ የተጫዋቹ ምትክ ለማስፈረም ጥረት እንደሚያደርጉ ይጠበቃል። ሊቨርፑል በክርስቲያን ፑሊሲች ላይ ፍላጎታቸውን ቢያሳዩም ተጫዋቹ መጀመሪያ ከቸልሲ ቦርድ ጋር ስለ ቀጣይ ቆይታው መነጋገር የሚፈልግ ሲሆን የቲሞ ቨርነር ቆይታ አለመረጋገጡን ተከትሎ ቸልሲ ሁለት ተጫዋቾቹን በአንድ የዝውውር መስኮት ማጣት እንደማይፈልግ ተገልጿል። ነገር ግን በተለይም ደግሞ ቲሞ ቨርነር በክረምት በክለቡ የመቆየቱ ነገር ካለ ግን ምናልባት ክርስቲያን ፑሊሲችን በሊቨርፑል መለያ የመመልከታችን እድል ሰፋ ሊል እንደሚችል ነው መረጃዎቹ እየጠቆሙ የሚገኙት። የመርሲሳይዱ ክለብ ሊቨርፑል እንግሊዛዊ አማካኛቸውን ጄምስ ሚልነርን ከቀያዮቹ ጋር ያለው ኮንትራት ለተጨማሪ አንድ ዓመት ማራዘሙ ተገልጿል። የ36 ዓመቱ እንግሊዛዊ አማካኝ ከሊቨርፑል ጋር ያለው ኮንትራት ለተጨማሪ አንድ ዓመት በማራዘሙ ደስተኛ መሆኑን ከፊርማው በኋላ በአስተያየቱ ገልጿል። ጄምስ ሚልነር እንግዲህ በተለይም ይሄኛው የሊቨርፑል ትውልድ ካፈራቸው ድንቅ ተጫዋቾች መካከል አንደኛው፣ በደንብ መሪ የሆነ ቡድኑን በደንብ የሚመራ አንደኛው ተጫዋች ነው። ለአንድ ዓመት ውሉን አራዝሟል ማለት ነው። ማንቸስተር ዩናይትድ ሆላንዳዊ አማካኝ ፍራንኪ ዲዮንግን ከባርሴሎና ለማስፈረም ከካታላኑ ጋር ንግግር መጀመራቸው ይታወሳል። ማንቸስተር ዩናይትድ ባርሴሎና የጠየቀውን 85 ሚሊዮን ፓውንድ የዝውውር ሂሳብ ለመክፈል ፈቃደኛ ቢሆንም ሆላንዳዊ አማካኝ ማንቸስተር ዩናይትድን የመቀላቀል ፍላጎት አለመኖሩ በዝውውሩ ላይ እክል እንዳይፈጠር ተሰግቷል። ማንቸስተር ሲቲ ፍራንኪ ዲዮንግ ወደ ቀያዮቹ የማቅናት ፍላጎት እንደሌለው በመረዳታቸው ተጫዋቹን ለማስፈረም ጥረት ማድረግ መጀመራቸው በቅርብ ጊዜ በተለይም በዛሬው ዕለት እየወጡ ያሉ መረጃዎች ያንን እያሳዩን ይገኛሉ። እንግዲህ ይሄ ተጫዋች ፍራንኪ ዲዮንግ በመጀመሪያ የሚፈለግ የነበረው በማንቸስተር ዩናይትድ ነበር። ነገር ግን ተጫዋቹ ግን ማንቸስተር ዩናይትድን የመቀላቀል ፍላጎት እንደሌለው አሁን እየወጡ ያሉ መረጃዎች አሳይተውናል እና በዚህ ምክንያት ደግሞ ማንቸስተር ሲቲም እንደዚሁ የዝውውሩ አንዱ አካል ሆኖ ቀርቧል ማለት ነው። ዝውውሩን በይፋ ተቀላቅሏል። የፖርቹጋል ብሔራዊ ቡድን አሰልጣኝ ፈርናንዶ ሳንቶስ ክርስቲያኖ ሮናልዶ በትላንትናው ዕለት ምሽት ሁለት ግቦችን ካስቆጠረ በኋላ አምበላቸውን ማሞካሸታቸው ተገልጿል። ፈርናንዶ ሳንቶስ ሲናገሩ ክርስቲያኖ ሮናልዶ የዓለማችን ምርጡ አምበል ነው፣ እሱ የዓለማችን ምርጥ እንደሆነ ሲነገርህ ተጨማሪ ቃላቶችን መጠበቅ የለብህም ሲሉ ተናግረዋል። አክለውም ከዚህ በፊት ብየዋለሁ፣ ስንት ጊዜም እንደምለው አላውቀውም ሲሉ በአስተያየታቸው ተደምጠዋል። ተጫዋቻቸውንም በዚህ መልኩ አሞካሽተውታል ማለት ነው። እንግዲህ አድማጮች ለዚህ የመረጃ ሰዓት ያዘጋጀኋቸው መረጃዎች እነዚህ ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።